ፋሲካ።
ፋሲካ። እሺ፣ ማለት ያው አሁን የምጠይቅሽ ከዚህ ኑሮ ወቅታዊ ሁኔታ መጨመር ከዋጋ እና አሁን ባቄላ ስሸምች ነው በአምድ ወርቅ ገበያ ማዕከል ስሸምች ነው ያገኘንሽ እና አሁን እንደው የባቄላ ዋጋ ከባለፈው ሳምንት ምን ያህል ጭማሪ አለው?
በጣም በፊት አሁን በ60 ብር ነበር የገባው። ከ60 ብር 65 ገባ። አሁን እኔ 65 ገዝቼ ነበር ባለፈው። አሁን ደግሞ ያው ሽሮ አልቆብኝ ላስፈጭ ነበረ። አሁን ደግሞ ስጠይቅ 75 ብርም 80ም ነው የሚሉት። ከዚህ በላይ እስከ 80 ድረስ ይጠሩታል። 75 መሸጫ አድርገውታል። ግን የነበረው 60 እና 65 ነበር። እና በጣም ከፍተኛ ዋጋ ጨምሯል። ይህን
እና የዚህ የዋጋው መጨመር እንደው በኑሯችሁ ላይ ምን ተጽዕኖ ያሳድራል?
በጣም በኢኮኖሚያችን ላይ በጣም ከፍተኛ ችግር አለብን። አቅማችን በላይ እንደ አቅማችን ብለን በትንሽ ዋጋ ሸምተን እንዳናስፈጭ አሁን መብላት አልቻልንም። ሽሮ የሚያስፈጭ ሰው አሁን አንድ ድሃ ሽሮ ልታስፈጭ ብትል በ80 ብር ሸምታ እንዴት አድርጋ ታስፈጫለሽ? እና አግባብ የሌለው ዋጋ ንረት ነው ያለው።
ከመንግስት ምን ይጠበቃል? ምን ያደርግ?
መንግስት ይሄ የገበያ መረጋጋት እንዲፈጥር የተለያዩ ጥራጥሬዎችን በገበያ ላይ ቢያውልልንና ገበሬውም ሆነ ነጋዴዎች ተግባብተው በዋጋቸው ቢሸጡልን ይህ ብቻ ሳይሆን በእነሱ ብቻ ሳይሆን በነጋዴውም ስላለ ጭምር ማለት ነው።
እናመሰግናለን።
እሺ፣ እናመሰግናለን።
እሺ፣ እናንተ ደግሞ ሻጮች ናችሁና ማለት ባቄላ በየጊዜው በየሳምንቱ እየጨመረ ነው። ይሄ እናንተስ በየሳምንቱ እንድትጨምሩ ያደረጋችሁበት ምክንያት ምንድን ነው? እንዲወደድ ያደረጋችሁ ወይ ሌላ ነገር ስለተወደደ ሊሆን ይችላል።
ሁሉም ተወዶ
ምኑ ለምሳሌ?
ጓሪጣ እንሸምታለን፣ ጓሪጣ እንሸምታለን፣ ጓሪጣ
ማነው ስምሽ? ቆይ ቆይ፣
ስምሽ?
እንሸምታለን። እየተወደደ እኛም ማከል
ስምሽ ማን ነው?
እሺ፣ መጀመሪያ ስምሽ ንገሪን እና
እነሱም ማከል። ውባዬ
እሺ፣ ውባዬ ይታያል።
የት ነዋሪ ነሽ?
የት ቀበሌ?
አርፋ
01። እሺ፣ አንድ ጊዜ በቃ አሁን
እንድታሳሰላቁ
ባቄላ እያቀናሽ ነው ያገኘነሽ እና እስኪ የባቄላ ዋጋ ከባለፈው ጋር የ10 ብር የ15 ብር ጭማሪ ያለውና ይህን እንድትጨምሩ ያነሳሳችሁ ምክንያት ምንድን ነው?
ገበያው ነዋ። ሁሉም ስለቀደደው ነው የቀደደው። እኛ አልቀደድንም። ሁሉም እየቀደደ ነው ያቀናው ቀደደ። እኛ ብቻ አይደለም።
አይ ለምሳሌ ባቄላውን በባለፈው 60 ነበር፣ አሁን 70 80 ገባ።
አዎ እያከለ ሄደ። ጤፉም ገብሱም እያከለ ነው።
ምክንያቱ
ገብሱም ባቄላውም እያከለ እያከለ ነው።
ምናልባት በርበሬና ሽንኩርት ጨምሮባቸው ይሆን?
ኧረ በይ፣ ኧረ በልጧል በልጧል።
150 የነበረው 100 ብር ሆኗል።
120 ብር 250፣ 250 ገብቷል በርበሬው። ቢያንስ ሲወደድ እኛ ማስወደድ ነው።
እሺ ለወደፊቱ አሁን ይህን ለማስተካከል እንደው ከመንግስት ምን እስኪ መንግስት ምን ይስራ፣ ነጋዴውስ ምን ይስራ?
ሁሉንም ያርክሰውና እናረክሳለን። እኛም ችግር የለው።
እስኪ እችኛዋ ትናገር።
የሚሰራውን
እስኪ አንቺ ንገሪን እስኪ ምን ያደርጋል? ምን እንዲደረግ ትፈልጊያለሽ ታዲያ እዚህ በኋላ ምን ይሁን?
ሁሉም እኩል ከሆነ ገበያው አንዱ ከፍ ያንዱ ዝቅ ሳይሆን እኩል ከሆነ ሁሉም እኩል አድርጎ ይሸጣል።
እናረክሰዋለን። በቃ ይሄ ነው።
እናመሰግናለን።